መንግስታዊ ስላቅ። ባለስልጣኖቻችን በሙስና ተዘፍቀዋል። ግን ማህበረሰቡ ካልተባበረን ልናስተካክለው አንችልም። ኑሮ የተወደደው ጸረ ልማት ነጋዴዎች በሚፈጥሩት አሻጥር እንጂ የአቅርቦት ችግር የለም። እነዚህን አሻጥረኛ ነጋዴዎች ለመቆጣጠር የሚቻለው በማህበረሰቡ ንቁ ተሳትፎ። ደህና ደሩ፣ ደህና ዋሉ። መንግስት ፖሊስ አለው፣ አቃቢ ሕግ አለው፣ የሚያስተዳድርበት ሕግ አለው። ከዚህ ሁሉ በላይ የማስተዳደር ኃላፊነት አለበት። ግን ይህ ሁሉ ሆኖ ካለ ማህበረሰቡ ተሳትፎ አንችልም። ማለትም አናስራቸውም፣ አንቀጣቸውም፣ ምን አባታችሁ ታመጣላችሁ? ስላቃዊ መንግስታዊ ስላቅ፣ መንግስታዊ ስላቅ። ማህበረሰቡ እኮ ሲባክን ነው የሚኖረው። እሱ የከፈተውን ጉሮሮ እሱ ሳይዘጋው አያድርም የሚለው ተረት ከሆነ ቆየ። እሱን ተማምነው የተከፈቱ ስንትና ስንት ጉሮሮዎች ሳይዘጉ ማደር አይደለም ወራት አስቆጥረው የሸረሪት ድር አመጡባቸው። ቆይ ማህበረሰቡ ቢጠቁምስ ማን ይሰማል? ሀገራችን ውስጥ እኮ መናገር እንጂ መነጋገር የለም። አቃቢ ሕጉና የፖሊስ አዛዡ ባለበት ስብሰባ የአንድ የመስሪያ ቤት ኃላፊ በመስሪያ ቤታችን ውስጥ በዚህ የበጀት ዓመት በብዙ ሚሊዮን የሚቆጠር ብር ያለ አግባብ ባክኗል ይልና በቤት ወደ ቤቱ ይሄዳል። ለምን ባከነ? ማን አባከነው የሚል የለም። ማህበረሰባችንም እንዲሁ። እድርተኛችን አቶ ከሌ በመኪና አደጋ ሞቷል ስትለው ስንት ሰዓት ነው ቃሉ? ማን ገጨው? ገጪው በሕግ ቁጥጥር ስር ውሏል የሚል የለም። የማይነጋገር የማይጠይቅ ህብረተሰብ እጣው በተዘጋጀለት ቦይ ያለ ጥያቄ መፍሰስ ነው። አየን የነበረችው ሄደ። ትዝ ይለኛል አንድ ቀን ወይ የኔ ማር።
ልዑሌ።
ምንድን ነው?
ምን ይዤ እንደመጣሁ እኮ መገመት አትችልም።
አዳም ከግራ ጎኑ በሚወጣ አጥንት ሔዋን እንደምትፈጠር ቢገምት እንቅልፍ ይወስደው ነበር። ላለፉት ዘመናት በሬዲዮ ወይም በቴሌቪዥን አንድ ቀን ስለ የካቲት 12 የሰማዕታት ቀንና ስለ አድዋ ድል አንድም ፕሮግራም ያልሰራ ጋዜጠኛ ዛሬ ከሰማዕታት ሐውልት ስር ቆሞ ይሄ ሐውልት የምን ሐውልት ነው እያለ 20 ዓመት ያልሞላቸውን ጎረምሶች ይጠይቅና ባለማወቃቸው ሳቅባቸው ይኖራል።
መሳለቁንም ተሳልቀናል። ግን በማን እንደሳቅንና በማን እንደተሳለቅን እኛ ነን የምናውቀው። ጋዜጠኛው ሁላችንም በተጣደው ብረት ምጣድ ላይ መሆናችን አልገባውም። ቢገባው ዋናው ከሰማው ምጣድ ላይ አለመገኘት ነው። ከተገኘ መሀል ወንክ ዳር ትቆላታለህ። ደግሞ የቢራ ፋብሪካ በዛ። ፋብሪካ ሁሉ የአረቄና የቢራ ሆነ ይባልልኛል። ይቀራል። ገና ገና ብዙ ይቀራል። ብዙ የአረቄ፣ ብዙ የቢራ ፋብሪካ ይቀራል። ህዝቡ ይሄ የማይረባ ሌባ መንግስት እያለ ይጠጣል። መንግስት ደግሞ ሲሰሩለት የማያውቅ ደንቆሮ ህዝብ እያለ ይጠጣል። በሰለጠነው ዓለም መንግስትና ህዝብ በመወያየት ችግራቸውን ይፈታል። ካልሆነም ደግሞ ህዝብ ዲሞክራሲያዊ መብቱን ተጠቅሞ መንግስቱን ያነሳል። መቼም መንግስት እንጂ ህዝብ አይነሳም። እኛ ጋር መወያየት የለ፣ መቀያየር የለ። አንዴ ከወጡ ወጡ ነው። ህዝብና መንግስት እየተሰዳደቡ አረቄ ይጠጣሉ። መቼም እንደኛ ባለ አገር ውስጥ ህዝብና መንግስት መነጋገር መወያየት የጀመሩ ጊዜ ከጦር መሳሪያ ነጋዴዎች የበለጠ ተጎጂዎቹ የአልኮል ፋብሪካዎች።
ትሰማለህ? ቤተሰቦች እግዚአብሔርን የሚፈሩ፣ ሰንበት ጠብቀው ደብር የማይቀሩ ክርስቲያኖች ናቸው። ይሄን ደግሞ የሚያውቃቸው ሁሉ ይመስላል።
ኧረ ሄልዬ፣ ፈጣሪ እኮ ምስክር ቆጥሮ አይዳኝም። እኔ መቼም እዛ ቤት በሄድኩ ቁጥር በተለይ አባትሽ የሚናገሩትን ሳዳምጥ፣ አንዳንድ ጊዜም የሚያደርጉትን ሳይ ፈጣሪን የሚፈሩ ሳይሆን ራሱ ፈጣሪ የሚፈራቸው።
ይሄ ሁሉ ሰው ሀብታም የሆነው በድንገት ሎተሪ ደርሶት ነው የሚመስለኝ።
ያው ማለት ነው፣ ያው ማለት ነው። ልዩነቱ ምንድን ነው መሰለሽ? የአንዳንዱ ሎተሪ በአደባባይ፣ የአንዳንዱ ደግሞ በድብቅ መውጣቱ ነው።
እሽሩሩሩሩ እሽሩሩሩ እሽሩሩሩ። በሐሳቤ ፍቅር በመቆጣት አልሆነም ነገሩ፣ እኔም ብዬሻለሁ ማሚቱ ሽሩ እሽሩሩሩ እሽሩሩሩ እሽሩሩሩ። እሸቤ እኔም ብዬሻለሁ ሽሩ ኧረ ተይ ኧረ ተይ ኧረ ተይ ኧረ ተይ አንቺ ወጣት ቆንጆ አትሁኝ ወላዋይ እሽሩሩሩሩ እሽሩሩሩሩ እሽሩሩሩሩ።
ከንፈሯና ፊቷን ምናምን ቀብታ፣ ከንፈሯና ፊቷን ምናምን ቀብታ ሕፃን ልሁን አለች ስሙኛ ቤቱታ። እሽሩሩሩ እሽሩሩ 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 እሽሩሩ።